አሁን ስትሄዱ ቤታችሁ ተቃጥሎ፣ መኪናችሁ ተቃጥሎ፣ ከስራ ተባራችሁ፣ ቤተሰብ ሞቶ ቀለል ብሏችሁ ትኖራላችሁ። ቀለል ብሎ መኖር ማለት ነው። እስቲ ቀለል ብሎ መኖር ነው። ኢዮብ ምንድን ነው ያደረገው? ከብቶቹ ሞቱ እኮ ምን ይሁን? እግዚአብሔር ከብት ሰጠ፣ እግዚአብሔር ወሰደ። ቀለል። ልጆቹ ሞቱ እና እኔ ልጆችን ፈጥሬያለሁ እንዲህ ቀለል አድርጎ አየው። የ10 ልጆቹን ሞት፣ 10 ልጆች ቢኖራችሁ በአንድ ቀን ቢሞቱ ቀለል አድርጋችሁ ትሄዳላችሁ። ክርስትና ማለት እንደዚህ ያለ አስተሳሰብ መያዝ ነው። ክርስቶስ እንደ ድሃ ነው የኖረ። እስኪ እንደ ድሃ በሉ ንገሩኝ እንጂ። ይኸው አንድ ነገር ልንገራችሁ። እንደውም ርዕሱን ራሱ እንደው የመድኃኒዓለም በዓል በሚለው ስታስተምር ይሆን እያልኩ ነው። የመድኃኒዓለም በዓል የጥቅምት መድኃኒዓለም እና የመጋቢት መድኃኒዓለም እየተሰበሰቡ መበተን አይደለም። የመድኃኒዓለም በዓል አንድ ጊዜ አክብረን የምንተወው በዓል አይደለም። ሕይወታችን ውስጥ ሁሉ የክርስቶስ በዓል መከበር አለበት። የምናከብረው በምንድን ነው? ሕይወቱን በመምሰል። ይሄንን አኗኗር ስንቀበለው በዓሉን ሁል ጊዜ እያከበርነው ነው፣ እያሰብነው ነው ማለት ነው። ክርስቶስ ከዓመት አንድ ጊዜ የሚታሰብ አይደለም። በሕይወታችን ዘመን ሁሉ እየኖርን የምናስበው ነው። እሱ ሕይወታችን ሁሉ የእሱ ምስክር መሆን አለበት። አንዱ ድህነቱ፣ ጭምትነቱ፣ የጧፍ ኩስታሪን የማያጠፋ መረጋጋት አለባቸው። አሁን ብዙ ሰው አይሰክንም። እውነት ነው። ስትናገሩ መቸኮል፣ ስትወስኑ መቸኮል፣ ስትገምቱ መቸኮል፣ መገመት ዝም ብሎ ብድግ ብሎ ፈጥናችሁ አትገምቱ፣ ፈጥናችሁ አትወስኑ። ጌታችን ኢየሱስ ክርስቶስ ጭምት ነበረ፣ የተረጋጋ፣ የጧፍ ኩስታሪን አያጠፋም፣ የተቀጠቀጠ ሸምበቆን አይሰብርም ተብሎ ተጽፎለታል። ፍጹም ጭምት፣ ድምፁ የማይሰማ ነበረ። ይህ ክልብ ክልባት ዕቃ ትዕግስት የሌለው ሰው እኔ አይቼ ነው የምለየው። የሚገርማችሁ ዕቃ ሲያስቀምጥ አየዋለሁ። እንደዚህ ፓ የሚያደርግ ሰው አሁን ይሄ ሰው በሕይወቱ እርጋታ እንደሌለው የዛን ጊዜ ነው የምጨርስ። በቃ አሁን ይሄ የሳህን ክዳን ሊሆን ይችላል። ያነሳና ዝም ብሎ ላስቲክ ሲፈታ አየዋለሁ እኔ ትዕግስቱን ሰው 2 ደቂቃ ቢቆይ የሚፈታውን በጥርሱ ሲያደርግ ትዕግስት የሌለው ሰው መለኪያ እኮ ነው። መረጋጋት የሚባል ነገር ፍቃድ የለም። ረጋ ብሎ ስትራመዱ ረጋ፣ በቃ ሁሉም ነገር ከቃሉ ጋር ናቸው። ስትወስኑ ምን ማለት ነው?
እግዚአብሔር እኮ በመከልከል ውስጥ መልስ አለው። በማሳመምም ውስጥ መልስ አለው። ድሃ በማድረግ ውስጥ መልስ አለው። እግዚአብሔር ምን አይነት ደደብ ነኝ ብላችሁ አታውቁም? እንዴት ገና ሳንጋባ ወደ ህይወቴ የሚመጡ ሴቶች፣ ወደ ህይወቴ የሚመጡ ወንዶች በሙሉ ለምንድን ነው ትተውኝ የሚሄዱት ብላችሁ የምትነጫነጩ ሰዎች የላችሁ? ገና ሳንጋባ፣ ኧረ ተመስገን እንኳን ሳትጋቡ ተለያያችሁ። አንዱ ውሸታም ሊሆን ይችላል፣ አንዱ እውነተኛ ነው። ሁለቱም አብረው አሉ። አንዱ ይለምናል እግዚአብሔርን፣ አንዱ ደግሞ አይለምንም። አንዱ ተንኮለኛ ነው፣ አንዱ የዋህ ነው። ስለዚህ እግዚአብሔር መሃል ገብቶ ለየው፣ ያንን ለትዳር እንዳይበቃ አደረገው። እናም የቱ ነው ጥፋቱ? እግዚአብሔር ከገባችሁ በኋላ ከምትቃጠሉ ከመግባታችሁ በፊት ቢጠብቃችሁ አይሻልም?
ንጹህ ከሆንክ ንጹህ ሁን። ባለትዳር ከሆንክ ባለትዳር ሁን። በአመንዝራነትና በባለትዳር መካከል ለምን ግራ ታጋባቸዋለህ? አገልጋይ ከሆንክ አገልጋይ ሁን፣ ቀዳሽ ከሆንክ ቀዳሽ ሁን፣ ሰባኪ ከሆንክ ሰባኪ ሁን፣ ጳጳስ ከሆንክ ጳጳስ ሁን። የምን ማደናበር ነው? ዘረኛ ከሆንክ ዘረኛ ሁን፣ ክርስቲያን ከሆንክ ክርስቲያን ሁን። ክርስቶስ እንደዚህ አላደናበረም። ግራም ለማጋባት ግራ አታጋቡን እናንተ ምዕመናን። መቅደስ መቅደስ የሚጎተት ቀሚስ፣ ውጭ ውጪ አጋንንትን የሚስቡ ልብሶች ለምን ግራ ታጋቡናላችሁ? መቅደስ ውስጥ እናውቃችኋለን። አደባባይ ላይ colorful ሆናችሁ ታስደነግጡናላችሁ። አታጋቡን ግራ። የሚያሳርፍ እንጂ ግራ የሚያጋባ አያስፈልግም። በዚህ ዘመን ከመቅደሱ እስከ ውጩ ግራ ክርስቶስ ግራ ለማጋባት አልመጣም። ለዚህ እኮ ነው በዝምታ የፈጸማቸው። አእምሯቸውን እንኳን እንዴት እንደጠበቀላቸው ተመልከቱ ወገኖቼ። አእምሮ እንኳን ይጠበቃል።
ግራ እንዳይጋቡ ነው በዝምታ የፈጸመው። ለምን መሰላችሁ? የዳዊት ልጅ አይሉትማ። በድንግልና ተጸንሶ፣ በድንግልና ተወልዶ፣ ያለ ዘር ተጸንሶ፣ ይሄን ቢያውቁ ኖሮ አይሁድ ደፍረው የዳዊት ልጅ ነው አይሉም ነበረ። ለምን ግራ ይጋቡ? ወመጽአ እምዘርአ ዳዊት በሥጋ ሰብእ፣ ከዳዊት ዘር በሥጋ መጣ ሲባሉ አሜን ማለት ነበረባቸው። ለዚህ ነው እኮ የሰወራቸው። ለእነሱ ብሎ ነው የሰወራቸው። ለእነሱ ጥቅም ነው በዝምታ የፈጸመው ወገኖቼ። ሌላ እስካላችሁኝ እንግዳው ነገር አበሳጭቷቸው ነገር ውስጥ እንዳይገን ለምን ያበሳጫቸዋል? የተወደዳችሁ ኦርቶዶክሳውያን፣ እንዴት አድርጎ ነው በድንግል እንዴ ታስታውሳላችሁ? እግዚአብሔር አባቴ ነው ሲላቸው ተበሳጭተው እንዴት ድንጋይ እንዳነሱ አታስታውሱ? ይሄ ምን ያበሳጫል? ሊያሳርፋቸው ሲገባ ምን ወዮ ያስብላል? እልል ማለት ሲገባ ድንጋይ አነሱ። ለምን ይበሳጫሉ? ይሄንንማ ቢነግራቸው እንዴት ይነዱ እንደነበሩ ተመልከቱት። ወገኖቼ፣ ማናችሁ ማናችንንም አታበሳጩ። ባል ሚስቱን አያበሳጭ። ለማበሳጨት ብለህ አትናገር። ለማበሳጨት ብለሽ የምትኖሪው ኑሮ አይኑር። ቆይ ቆይ ላቃጥላቸው ላቃጥላቸው እያልሽ አትኑሪ። አንቺ ክርስቲያን ነሽ። ማንንም የማበሳጨት፣ ማንንም የመጉዳት፣ ክርስቶስ እንደዚህ ነው። ሊያበሳጫቸው እንኳን አልፈለገም። ሊያናድዳቸው እንኳን አልፈለገም። ደማቸውን ሊያንተከትከው እንኳን አልፈለገም። ለዚህ ነው በዝምታ የፈጸመው። በዝምታ፣ በቀስታ፣ በስውር በስውር በዝምታ የፈጸመው ለዚህ ነው ወገኖቼ። ብዙ ነገር ማድረግ ይቻላል። ነጥቡ ማዳን እንጂ ግራ ማጋባት አይደለም። ነጥቡ ወገኖቼ ማረጋጋት እንጂ ማስደንገጥ አይደለም። ነጥቡ ሕይወት መስጠት እንጂ ማስደነቅ አይደለም። እንዲህም decor ሲሰራ ማስደነቅ፣ እንዲህ አይነት ጉባኤ ማስደነቅ ዓላማ የለንም። ቤተ ክርስቲያን እንደዚያ ሌላ ቦታ ማስደነቅ፣ በልብስ ማስደነቅ ሊኖር ይችላል። በ decor አይነት ማስደነቅ ሊኖር ይችላል። ምንም በመኪና ምንም የለም። እዚህ ሕይወት ብቻ፣ ሕይወት። በስውር በዝምታ የፈጸመበት ምክንያት ይሄ ነው ወገኖቼ።
ከእግዚአብሔር ጋር መኖር እንዴት ይናፍቃል መሰላችሁ? ከእግዚአብሔር ጋር እንደ መኖር ያለ ትልቅ ነገር የለም። ሊቃውንቱ ምን ይላሉ? ኋላ ከምንገባበት የእሳት ሀገር ይልቅ ትልቁ ገሃነም ከእግዚአብሔር መለየት ነው ይላሉ። ትልቁ ገሃነም ከማን መለየት ነው? እግዚአብሔር መለየት ነው። እግዚአብሔር መለየት ገሃነም ነው። ገነት ማለት እኮ እግዚአብሔር ነው። ከእግዚአብሔር ጋር መኖር ገነት ነው። ከድንግል ማርያም ጋር መኖር ገነት ነው። በቤተ ክርስቲያን መኖር ገነት ነው። ከቅዱሳን መላእክት ጋር መኖር ገነት ነው። ስለዚህ ይህንን ማጣት ነው ሲኦል። ሲኦል ማለት ከእግዚአብሔር ተለይቶ በሚያዝን ሕሊና ውስጥ ተቀብሮ መኖር ማለት ነው። ይህንን ሕሊናችሁን በተስፋ ፈርቅቃችሁት ውጡ። መንፈሳዊ የምንሆነው እኔ እግዚአብሔርን ልመስል የተፈጠርኩ ሰው ነኝ በሉላችሁ። አቤት፣ እግዚአብሔርን ልመስል